ምንድን ነው?
የአንገት ሐብል የሆበ የትምህርት ቤት ዝግጅት ላይ አድርገሽ የሄድሽው ነው። የዛን ቀን ግን በጣም አዝነሽ ነበር። ብቸኛ ሆነሽ ነበር። ራስሽን ከሰዎች አግልለሽ ነበር።
አንተ እዛ ነበርክ? እንዴት? ሊሆን አይችልም። አንተ ልትሆን አትችልም። የማይሆን ነገር ነው።
እኔ ነበርኩ ጀረን። ያ ልጅ እኔ ነበርኩ።
ዘፈኑ የዛን ቀን ምሽት የነበረው ዘፈን።
አሁን እሱን ለማስታወስ ትንሽ ዘግይተሻል።
ሙዚቃውን እንዳስታውሰው ፈልገ ነበር። እዛ ያለ ምክንያት አልወሰድከኝም። አክስትህን ያስተዋወቅኝ ሆን ብለህ ነው። ሁሉም ነገር የታቀደበት ነበር። ልጅ እያለሁም ያገኘኝ ለዚህ ነበር። ልክ ትልቅ ሰው ስሆን ልትጠብቀኝ።
አይደለም፣ እቅዱ እሱ አልነበረም። ምክንያቱም አንቺ ባሰብኩት መሰረት አልሄድሽም። የዛን ቀን በጣም ከፍቶሽ ነበር። አብሮሽ ማንም ሰው አልነበረም። እኔ ደግሞ ያንን ቀን በዛ መልኩ እንድታስታውሽው አልፈለኩም።
ሁሌም በሰከነ መንፈስ ወደ እኔ የምትቀርብ ቢመስለኝም አንተ ግን በቀልህን እየተወጣህ ነው። የማረባ ሰው ነኝ።
እውነት ነበር ጀረን።
እንዴት አምናለሁ?
ልክ ነው። ሁሌም አንቺን ለማሳመን በሞከርኩ ቁጥር ሁኔታው የባሰ ይባባሳል። ለማንኛውም የዚህ ጉዳይ ዋና ገጸ ባህሪ አይደለንም። ባለታሪኮቹ ሁለት ሰዎች ናቸው። የአንቺ አባት ደሚርና የኔ አባት ናቸው። በመካከላቸው ያለውን ቋጠሮ የምትፈተው ብቸኛዋ ሰው ደግሞ እናትሽ ናት፣ ሜራል ቱንጀር።
የኔ እናት?
አዎ። የአንገት ሐብሉን የሰጠች ሴት።
ቼቲን ታመህ አልነበር እንዴ?
አሁን ደህና ነኝ አቶ ደሚር፣ አታስብ። አሁን በጣም ደህና ነኝ። ግን ቀልቤ ሁሌም አንተ ጋር ነበር። ጊዜዬን ቤት ውስጥ ማሳለፍ አልቻልኩም።
ብራቮ ቼቲን።
ምንም አይደለም አቶ ደሚር፣ ይሄ እኮ ስራዬ ነው።
የኔ ውድ
ማሬ፣
በጣም አምሮብሻል።
አመሰግናለሁ። እንኳን ደህና መጣህ ቺቲን።
በጣም አመሰግናለሁ።
ማሬ። አቶ ቺቲን እዚህ ካለ እኛ ወጣ ብለን እቃ መገዛዛት እንችላለን። ቤት መቀመጥ ስልችት ነው ያለኝ። ለልጃችንም ብዙ መገዛዛት ያለብን ነገር አለ።
እውነትሽን ነው የኔ ቆንጆ። ግን በጣም ይቅርታ፣ አሁን በይነ መረብ ላይ ስብሰባ አለ። ለምን ከቺቲን ጋር አትሄጂም?
እሺ፣ ግን ለዛሬ ብቻ ነው።
አመሰግናለሁ። ቺቲን፣ ሚስቴን ተንከባከባት እሺ? በደንብ ጠብቃት። በጣም ብዙ ጥቃት እየደረሰብን ነው።
እሺ፣ አታስብ አቶ ደሚር።
እንገናኛለን ውዴ።
እሺ ማሬ። አቶ ቺቲን በቃ ልዘጋጅና እንሄዳለን።
እሺ ወይዘሮ ሉና፣ መኪናው ትጠብቅሻለሁ።
ለመጨረሻ ጊዜ የሰጠች ስጦታ ነው አይደል? የዛን ቀን ነበር የነገርሽኝ። ከዛ ደግሞ እናትሽ እንደሞተች ነገርሽኝ። አታስታውሽም?
አዎ፣ ምክንያቱም የሞተችው ለእኔ ብላ ነው። ልክ እንዳንተ ናት። ዓለም አይቶት የማያውቀውን ትልቅ ውሸት ነው የዋሸችው።
እሷንም የተረዳሽበት መንገድ የተሳሳተ ነው።
ቆይ ምንድን ነው የምትፈልገው? ይህን ትውስታ ያነሳው ያለ ምክንያት አይደለም። ስለዚህ የአንገት ሐብልም ታሪክ እንደዛው። ጠበቃው፣ እኔም በደንብ ነው የማውቅህ።
ጀረን፣ ወንድሜ የሞተ ቀን ምሽት ከተኩሱ በኋላ ሁሉም ነገር ብዥ ብሎብኝ ነበር። ትውስታዬ የተበታተነ ነበር። ነገር ግን የተፈጠረው ሁሉም ነገር ጭንቅላቴ ውስጥ አለ፣ ትውስታው አለ። አባትሽ የሆነ ሰው ሲጣራ ሰምቼዋለሁ። ከዛ የሆነ ሰው መጣ፣ አባትሽ ላይ ጮኸችበት። ምንድን ነው ያደረግከው እያለች ስትጮህ ይሰማኛል። የሴት ድምፅ ነበር። ከዛ አባትሽ መልሶ ጮኸባት። ምን እንዳላት ታውቂያለሽ? ለልጆቻችን ስትይ ሜራል፣ ለልጆቻችን ስትይ። እናትሽን እየለመናት ነበር። ለብዙ ዓመታት ያህል ህልም ይሁን እውነታ ግልጽ አልሆነልኝም ነበር። ለዛም ነው ይቺ ሜራል ማናት ብዬ መጠየቅ የጀመርኩት። የእናትሽ አባት ወንድ አያትሽ በዛ ጊዜ የፓርላማ አባል ነበር። አባትሽ እመኚኝ፣ በአያቶችሽ በኩል ይሄን ወንጀል ለመሸፋፈን እርዳታ ያገኝ እንደነበርም ማስረጃ አለኝ። ስለዚህ ጀረን፣ የግድ እናትሽን ማግኘት አለብኝ።
ስማ፣ እናቴ እኮ ራስ ወዳድ ሴት ናት። ፍቅር የሌላት የአብራኳን ክፋይ የከዳች እኮ ናት። ታዲያ እንዴት ነው አንተን የምትረዳ?
ምናልባት አንቺን ትታሽ ላይሆን ይችላል። ምናልባት ከሆነ ቦታ እንዳትወጣ ተደርጋ ሊሆን ይችላል። ሊሆን አይችልም? 10 ዓመት ጀረን፣ እኛ እኮ ለ10 ዓመታት ያህል ስንፈልጋት ነበር። እንደ መንፈስ ካልተሰወረች በስተቀር እስካሁን ልናገኛት ይገባ ነበር። ብቸኛዋ የዓይን እማኝ እናትሽ ናት። አባትሽ ላይ መመስከር የምትችለው እሷ ነች። ታዲያ አባትሽ እናትሽን የማያሳግታት ይመስልሻል?
አዎ፣ አሳግቷት ሊሆን ይችላል። አሊያም ደግሞ እናቴን ገሏትም ሊሆን ይችላል። አይመስልህም?
አያደርገውም ልልሽ አልችልም። ግን ይሄ እንዳልሆነ ተስፋ አድርጋለሁ። በሕይወት እንዳለች አስባለሁ። በሕይወት ካለች ግን ፈልገን ለማግኘት መሞከር አለብን። የማግኘት እድላችን ጠባብ ቢሆንም ማለት ነው። ይኸውልሽ አንቺን የፈለግኩሽ ለዛ ነው ጀረን።
ምንድን ነው የምትፈልገው?
ከእኛ ጎን ሆነሽ አባትሽ እንድትፋለሚው። እኔ ለአባቴ፣ አንቺ ደግሞ ለእናትሽ ፍትህ እናሰጣለን። ከእኔ ጋር ነሽ?
አሁን ትንሽ ጸጥታ እፈልጋለሁ። ልትሄድልኝ ትችላለህ?
እሺ በቃ ሄድልሻለሁ። ከባድ እንደሆነ አውቃለሁ፣ ግን ውሳኔ መወሰን አለብሽ። በየትኛው ወገን መሆን እንዳለብሽ መወሰን አለብሽ። እጠብቅሻለሁ። አቤት ራሲት።
ወንድሜ እንዴት ነህ? የተወሰነ መረጃ ልሰጥህ ፈልጌ ነበር። አሁን ይመችሃል እንዴ?
አዎ ይመቸኛል። ንገረኝ፣ ችግር አለ እንዴ?
አንድ ችግር ብቻ ነው ያለው፣ እሱም ጓደኛህ ነው። እድሜ ለአሊ ይሁንና ወህኒ ቤት ውስጥ ምንም ትርፍ ቦታ የለም። ግን ኮሚሽነሯ በጣም ደስ ብሏታል።
በጣም ደስ ይላል። አሊ እኮ በቃ እንደዚህ ነው። ምንም አድርጎ ቢሆን ራሱን ተወዳጅ ማድረግ በደንብ ይችልበታል። የምትፈልገው ነገር ካለ ለእኔ ያሳውቀኝ። እሺ ራሲት። በነገራችን ላይ ከተቻለ አሊም ባገኘው ደስ ይለኛል። በጣም ነው የናፈቀኝ። ልታገናኘኝ ትችላለህ?
እሺ ወንድሜ፣ ቦታው ምቹ ሲሆን አገናኝሃለሁ። ግን እኔ እስከምነግርህ ድረስ ትጠብቃለህ።
እሺ ራሲት፣ አሊን ካገኘኸው የሜራልን ጉዳይ እየገፋሁበት እንደሆነ ንገረው፣ ንገረው፣ እሱ ይገባዋል።
የሜራልን ጉዳይ ነው ያልከኝ?
አዎ ወንድሜ፣ ሜራል፣ መንገድህን እንዳትረሳ፣ በጣም ጠቃሚ ጉዳይ ነው። እሺ በል ደህና ሁን፣ እንገናኛለን።
ቀጠሮ አስይዘሃል እንዴ?
አዎ አስይዣለሁ። መሄድ እንችላለን።
አቶ ሶነር።
ወይዘሮ ጄረን፣ ይቅርታ ስልክ ሳልደውል በድንገት መጣሁ።
አይ ምንም አይደል። ና ግባ።
አይ ይቅርብኝ፣ አመሰግናለሁ። ወደ ድርጅቱ ሳልሄድ አንቺ ጋር ልምጣ ብዬ ነው። ወይዘሮ ጄረን፣ አባትሽ ይህንን ቤት ለመልቀቅ 10 ቀን የሰጠሽ እና ደግሞ እዚህ ጋር የተጠቀሱትን የማይንቀሳቀሱ ንብረቶች መውሰድ አትችይም። በድርጅቱ ስም ነው የተገዙት። ወይዘሮ ጄረን እባክሽ የመኪናውን ቁልፍ ልትሰጭኝ ትችያለሽ?
አሁን ነው?
ከተቻለ አዎ።
ይኸው።
አቤት ሶነር።
አቶ ደሚር፣ ልክ እንዳልኩ አድርጌያለሁ። ወይዘሮ ጄረንም ወዲያውኑ የመኪናውን ቁልፍ ሰጥታኛለች። በተቻለ ፍጥነት ደግሞ ቤቱን ትለቃለች።
ያለች ነገር አለ እንዴ?
አይ ምንም ነገር አላለችኝም አቶ ደሚር። ሄጄም ብዙ አልቆየሁም።
በተቻለ ፍጥነት ቤቱን ለሽያጭ አቅርቡ። ጄረን በፍጥነት ቤቱን መልቀቅ አለባት።
እሺ እንዳልክ አደርጋለሁ።
አባዬ፣ እውነት ግን የእህቴን ቤት ልሸጠው ነው እንዴ?
የጄረን ቤት ማን ያለው? የማንም አይደለም። ሁሉም ንብረቶች የሚገቡት ለጉምሻ ቤተሰብ ነው።
የሚያየን ሰው ሁሉ ሀብታም እንደሆነ ነው የሚያስበው።
ምን ለማለት ፈልገህ ነው?
አባዬ ስማኝ፣ ጠበቃው ያለው ነገር አለ እንዴ?
የለም፣ ግን ማስታወስ ጥሩ ነው።
አቶ ደሚር የት ነህ? አንተ ነገር አስጨንቆኝ ነበር፣ ላገኝህም አልቻልኩም። የጽሑፍም የድምፅ መልእክት ልኬልህ ነበር። ጤንነትህም እኮ በጣም አሳሰበኝ። ልመጣ ራሱ አስቤ ነበር።
መምጣት ነበረብህ። ለተወሰነ ቀናት ወደ ድርጅቱ መሄድ አልቻልኩም ነበር። ያልተጨረሱ ስራዎች አሉብኝ። ለምን ቤት መተህ እራት አብረን አንበላም?
አዝናለሁ። መልእክቴን ብታነበው ኖሮ ታውቅ ነበር። ወደ ኬፕ ታውን ልሄድ ነው። ስለ ኡሙት ዮሩኮግሉ ያገኘሁትን መረጃ ልከታተል አስቤያለሁ።
መች ነው የምትመለሰው?
ከ2 ቀናት በኋላ።
ጥሩ። በነገራችን ላይ ስለዚህ አሊ ስለሚሉት ውሻ የሰማኸው ነገር አለ እንዴ? ማለቴ ውስጥ ያሉትን ሰዎች ጠይቄያቸው ነበረ፣ ግን ምንም ያሉኝ ነገር የለም። ኮሚሽነር ጉልጄ ያገኘችው ነገር አለ?
አሁን ዱካውን እየተከታተልኩ ነው፣ ግን ፖሊስ አሊ ሀወርን በቁጥጥር ስር አውሎታል። ምንም መጨነቅ የለብህም። የት እንዳለ አጣራለሁ። አሁን መሄድ አለብኝ።
ቆይ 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 ቆይ፣ አትዝጋው አትዝጋው። ጄረንን አናግረሃታል?
አይ የሚገርመው ጀረን እኔን ልታየኝ እንኳን አትፈልግም።
እሺ ስማኝ፣ አዲስ ነገር ካለ ቀድመህ አሳውቀኝ። መልካም የስለላ ጊዜ።
አመሰግናለሁ።
አባትየው እስኪ አንድ እጇን ያዛት። እሺ፣ አሁን ሁላችንም የልጁን የልብ ምት እንስማ።
ይቻላል ዶክተር። ይሄ የልጁ የልብ ምት ነው እንዴ?
አዎ፣ ደግሞ በጣም ጤነኛ ነው። አሁን ላይ ሁሉም ነገር ጥሩ ነው።
ቼቲን፣ እባክሽ ትንሽ ልናዳምጠው እንችላለን?
አዎ፣ በሚገባ ትችላላችሁ።
ሰላም።
ሰላም።
እዚህ ያለ ታማሚ ለመጠየቅ ፈልጌ ነበር።
ማን ነበር የተጠያቂው ስም?
ሰላሚ ቶፕችግሉ። ቹ ሳይሆን ጁ ነው። እዚህ ነው የሚገኘው አይደል?
አዎ እዚህ ነው። ሰላሚ ለአመታት ያህል እዚህ ነው፣ ግን አንድም ቀን ጠያቂ ኑሮት አያውቅም። መታወቂያሽ ማየት እችላለሁ?
እሺ፣ እሺ፣ ይቻላል።
ሴቭጊ ቶፕቹግሉ። የቅርብ ሰው ነሽ እንዴ?
አዎ፣ ልጁ ነኝ።
ልጁ? ቆይ ጠብቂ። እንደ አጋጣሚ ሆኖ ዶክተሩ እዚህ የለም።
ዶክተር ሩቻን ግን አለ አይደል? ከሱ ፈቃድ ማግኘት እንዳለብኝ ነግረውኝ ነበር።
ዶክተር ሩቻን ጋር ልደውል። ማስታወስሽ ጥሩ ነው። እኔ ሌላ ዶክተር ፈልጌ ነበር። ዶክተር ሩቻን፣ የአቶ ሰላሚ ልጅ መጥታ ነበር።
አክስቴ ምንድን ነው?
ምንም አይደለም። ያው የመጠጥ ቤቱን ወጪና ገቢ ለመቆጣጠር እየሞከርኩ ነው እንጂ ምንም አይደለም።
እና ላግዝሽ?
አይ ገና ታጥበሽ መውጣትሽ እኮ ነው። ወደ ውስጥ ግቢ፣ ይበርድሻል። ስለዚህ ሂጂ፣ ወደ ውስጥ ግቢ።
እሺ።
የደሚር ጉምሻይ የቤት አድራሻ የት ነው?
ጣፋጭ መብላት እፈልጋለሁ። እዚህ ተቀምጠን መብላት እንችላለን?
አዎ ይቻላል።
እዛ ጋር ነው።
ደህና ነሽ?
አዎ ደህና ነኝ፣ ደህና ነኝ።
ደክሞሻል እንዴ?
አዎ ትንሽ ይመስለኛል። ታኮ ጫማ ማቆም አለብኝ።
አንቺ ላይ ሸራ ጫማ እኮ ያምርብሻል። መራመድ ትችያለሽ?
እባክህን እሺ በለኝ፣ ተነስ።
አልፈልግም። እኔ አልፈልግም፣ አልፈልግም። የሆነ ነገር አለ እዛ ውስጥ አልፈልግም።
ሁሉም አይቶታል። ምንም ነገር የለም። ከፈለግክ አብረን ማየት እንችላለን።
እምቢ፣ እምቢ፣ አልፈልግም።
ሰላሚ፣ እባክህን እንሂድ።
እኔ
ማንም ሰው የለም እኮ።
እባክህን አልፈልግም።
እኔ እኮ አብሬያለሁ።
አልፈልግም፣ መግባት አልፈልግም። በቃ።
እና እሺ ምን እናድርግ?
ሰላም፣ ሰላሚ ማግኘት ፈልጌ ነው። ልጁ ነኝ።
ወይዘሮ ሴቭጊ ነሽ አይደል?
አዎ።
እየመጣሽ እንደሆነ ነግረውን ነበር። ማንንም ሰው አናስገባም፣ ግን
በጣም አመሰግናለሁ ዶክተር ሩቻን።
አትፍሪ። ሰላሚ በጣም የዋህ ሰው ነው። እንደምታየው ራሱን እንጂ ማንንም ሰው አይጎዳም።
ሰው ገሎ ነው አይደል እዚህ የገባው? ምን ነው ተሳሳትኩ እንዴ?
ልክ ነሽ። ለዚያም ነው 18 ዓመት የተፈረደበት።
ግን ምንም መረዳት አልቻልኩም። አንተ ግድያውን ፈጽሟል ብለህ አታምንም? እንደዛ ነው።
አይጎዳሽም ነው ያልኩት። በዚህ ሁሉ ዓመታት ውስጥ ማንንም ሰው አልጎዳም። መጥፎ ቃል እንኳን አልተናገረም። አባትሽ ልክ እንደ ሕፃን የዋህ ነው እና አትፍሪው እሺ።
አመሰግናለሁ።
ምንም አይደል።
ሰላሚ፣ ሴቭጊ ነኝ።
ቆንጆዋ ልጄ፣ ቆንጆዋ ሴቭጊ። ግን እኮ እኔ ልጅ የለኝም፣ ልጅ የለኝም፣ የለኝም፣ የለኝም።
አንተ ከፈለክ ግን ልጅ ልሁን።
ይቻላል፣ ይቻላል። እኔ እንደ ወፍ እሆናለሁ፣ ቤትም እሆናለሁ። አንቺ ደግሞ ክንፍ ትሆኛለሽ። አብረን እንበራለን። ቆንጆዋ ሴቭጊ፣ የኔ ውድ ልጅ፣ የኔ ውድ ልጅ።
ሰላሚ እዚህ ቦታ ለረጅም ጊዜ እንደቆየ ሰምቻለሁ። እውነት ነው?
በጣም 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 ረጅም ጊዜ።
ቆይ እንዴት ወደዚህ ልትገባ ቻልክ? ታስታውሰዋለህ?
ነበር የገባሁት። ቆይ መቼ ነው የገባሁት?
ስትመጣ የነበረውን ነገር ታስታውሳለህ?
ትላንት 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 ነበር የመጣሁት። ትላንት ትላንት።
ስማኝማ፣ እሺ ኡትኩን ታስታውሰዋለህ?
ኡትኩ እኮ በረረ፣ ወፍ ሆኖ በረረ። እኔም አሁን ወደ ኡትኩ እሄዳለሁ። ወደ ኡትኩ እሄዳለሁ። ኡትኩ ጋር።
እሺ ቆይ ደሚርንስ? እሺ እሺ፣
ተጠንቀቂ። ደሚር አልጋዬ ስር ነው፣ አልጋዬ ስር ነው ያለው። እየሰማን ነው። ደግሞ ሁሌም እንደተበሳጨ ነው። አንተ ነህ ያደረግከው፣ አንተ ነህ ይለኛል፣ አንተ ነህ ይለኛል።
እሺ በቃ ዝም እላለሁ።
አትናገሪ። አሁን ስናወራ ከሰማሽ አንቺም ወፍ ትሆኛለሽ። ወፍ ነው የምትሆኚው። አንቺም ወፍ ትሆኛለሽ።
እስቲ ንገሪኝ፣ ትንንሽ ቀሚሶች ነው የምገዛው? ቆይ አሁን እግሯ በጣም ትንሽ ነው የሚሆነው እንዴ?
በጣም ነው የሚያምሩት አይደል? መልኳ ምን አይነት ነው? ልክ እንዳንተ ይመስለኛል።
እኔን የምትመስል እንኳን አይመስለኝም። ተመልከች፣ እኔ እኮ ቆንጆ አይደለሁም። እንደ እናቷ ነው መሆን ያለባት። ልክ እንደ እናቷ በጣም ቆንጆ።
መቴ።
መልካም ምግብ። ጣፋጭ አማረሽ ትመስያለሽ።
በጣም አምሮኝ ነበር። አንተ መብላት ትችላለህ። ኬካቸው በጣም አሪፍ ነው። ቁጭ በል።
ያው ጠባቂ እንዳለሽ በደንብ አውቃለሁ፣ ግን ሰዎች ከጠባቂዋ ጋር ኬክ ስትበላ ነበር ብለው ስምሽ እንዳያነሱት። እዚያ አካባቢ ጋዜጠኞች አይጠፉም። አንተን ምንም አላልኩህም፣ ግን ሁኔታውን ደግሞ ታውቀዋለህ። እስካሁን ስማችንን ለማስተካከል እየጣርን ያለ ነው።
አውቃለሁ። እዚህ የተቀመጥኩት ራሱ አቶ ደሚር ካጠገቧ እንዳትርቅ ስላለኝ ነው።
አውቃለሁ፣ አውቃለሁ። እሺ አንተ መሄድ ትችላለህ። እማዬ አንቺን በፍጹም አላምንሽም። ጣፋጭ አምሮሽ ይሆናል፣ ግን ያው ከዛሬ በኋላ እመኚኝ ከአባዬ ውጪ ከሌላ ወንድ ጋር እንደዚህ አብረሽ ቁጭ ብለሽ ባይሽ እማዬ በፊት የማታውቂው ማንነቴን ነው ማሳይሽ። እሺ
መቴ ውዴ፣ በጣም የምታስቅ ሰው ነህ። ይሄ ባህሪ ግን ካንተ ጋር በጭራሽ አይሄድም።
እሱን ያለማመን የአንቺ ችግር ነው እንግዲህ።
በፈጣሪስ ምን አይነት ነገር ነው? ጉቨን እስካሁን ድረስ አላደግክም። አሁንም ልክ እንደ ሕፃን ነው የሚያደርግህ። አሁን ምንድን ነው የማደርገው? ምንድን ነው ማድረግ ያለብኝ?
አቶ ጉቨን ደህና ነህ?
ደህና አይደለሁም፣ ደህና አይደለሁም።
እኔ ልረዳህ እችላለሁ?
ያንተን ስልክ መጠቀም እችላለሁ? ከፍቅረኛዬ ጋር ተጣልቼ ነበር እና የማይሆን የሕፃን ስራ ሰርቻለሁ። ወዲያውኑ የኔ ስልክ እንዳይጠራ አድርጌባታለሁ። በአንተ ስልክ መደወል እችላለሁ?
አዎ ትችላለህ ጉቨን፣ ግን በመጀመሪያ ደረጃ አንተ ተረጋጋ። አሁን ከደወልክላት ያለምንም ጥርጥር ትጨቃጨቃላችሁ። ስለዚህ ትንሽ ተረጋጋ። ቢያንስ የምትናገረውን አስብበት።
የምናገረውን ነገር አስቤበታለሁ። የምትፈልገውን ነገር በሙሉ አደርጋለሁ እና አንቺ በፈለግሽ ጊዜ መጋባት እንችላለን እላታለሁ። ሌላ ምን ልላት እችላለሁ? ቆይ አንድ ሰው ከዚህ በተሻለ መንገድ እንዴት ነው ፍቅሩን መግለጽ የሚችለው?
በጣም ልክ ነህ። እንካ።
አመሰግናለሁ። ስልክ ቁጥሩ አለህ እንዴ?
ማናት? ቆይ እኔ አውቃታለሁ እንዴ?
አሁን ታውቃታለህ። የሂሳብ ክፍል ያለችው ኒል ናት እኮ። ይጠራል።
አቤት ወንድሜ፣ ለምንድን ነው በዚህ ስልክ የደወልክልኝ?
እንዴ ወይዘሪት ኒል ይቅርታ አድርጊልኝ፣ በስህተት ነው።
ያማሃል እንዴ? ምን እየሆንክ ነው?
ምንድን ነው ሻይ? ቆይ ቺትን አብደሃል እንዴ? በሻይ ልታታልለኝ ነው እንዴ? ለምንድን ነው ስልኩን የወሰድክብኝ?
ምክንያቱም ትናንትና ማታ ኒለን እንዳገኘኋት ትዝ ብሎኝ ነው ይመስለኛል። ሳታባረራት አልቀረህም።
የት ነበር ያገኘሃት?
ደውላልኝ ነበር። ቢሮ ውስጥ የተወሰነ ዕቃ ነበራትና ነገ ወደ እሷ ወስድላታለሁ። በጣም ከፍቷ ስታለቅስ ነበር። እውነቴን ነው ጉቨን፣ በጣም ታሳዝን ነበር።
ወይኔ፣ ለዚህ ነው መደወል የፈለግኩት። በጣም ማይሆን ባህሪ ነው ያሳየኋት። ልክ እንደ ሕፃን ልጅ ነው የሆንኩባት። ይሄው አሁንም እሷን በጣም ነው ያስከፋኋት።
አቶ ጉቨን፣ አንተ ከፈለክ የወንድምነት ምክሬ ልለግስ እፈልጋለሁ። ወይዘሪት ኒሌን ለጊዜው ተዋት። ያለበለዚያ ደጋግመህ እየደወልክ የምታለቃቅስባት ከሆነ ምን ያህል ልፍስፍስ እንደሆንክ ነው የምታሳያት። ደብዳቤ ብትጽፍላት ጥሩ ነው። ሴቶች እንደዚህ አይነት ነገር ይወዳሉ። ባይሆን እኔ ዕቃውን ለማድረስ ስሄድ እሰጥልሃለሁ።
ደብዳቤ ይሻላል አይደል? ጥሩ ሐሳብ ነው። እሺ አሁን እጽፍላታለሁ።
መጣሁ። ምን ተፈጥሮ ነው ኒጋር? ከዚህ ሁሉ ዓመት በኋላ?
አቶ ደሚር፣ ዛሬ የሰላሚ ልጅ እዚህ መጥታ ነበር።
ልጁ? ሰውየው እኮ ልጅ የለውም።
እኔ እንጃ አላውቅም። ረጅምና ቢጫ ጸጉር ያላት ናት። ለአንድ ሰዓት አብራው ቆይታለች። ምግብም ስታበላው ነበር።